ሰላም ውድ ቤተሰቦች፣ እንዴት ናችሁልኝ? ሰላም ናችሁ? እስኪ ዛሬ አንዳንድ ነገር ማለት ፈልጌ ነው በዚህ የተከሰትኩኝ። ጠላት በከፋ ሁኔታ ወደ አማራ ክልል ዘልቆ እየገባ ነው ያለ በአሁኑ ሰዓት። ቢሆንም ግን አሁን ላይ ይህን ጨዋታ የተጫወቱት ገብተው የነበሩት ተፈናቃዮች፣ የትግራይ ተፈናቃዮች ገብተው የነበሩት መጀመሪያ በተፈናቃይ ያገቧቸው። ታዲያ ነው ውጭና ውስጥ ነው ተቀናጅተው አማራ ክልል አሁን ደፍረው እየገቡ ያሉት። አሁን ትኩረት ተሰጥቶ መያዝ ያለበት ነገር ቢኖር ተፈናቃይ ላይ ነው። የትግራይ ተፈናቃይ ተብሎ እየገባ ነው አሁን አማራ ክልልን እያስወረረ ያለ በአሁኑ ሰዓት እሱ ነው። ሁለተኛ ጉዳይ ደግሞ እኛ እርስ በርሳችን እዚህ እንበላላለን። ጠላት ሙሉ ኃይሉን አደራጅቶ ይወረናል። የአማራ ክልል መንግስት ከፋኖ ጋር እዚህ ትብላላለህ። አሁን ደግሞ ጠላት በኃይለኛ መልኩ ታጥቆ ሲመጣ ክተት ምናምን ብትል ምንም ድምፅህ ውድቅ ነው የሚሆነው። ምክንያቱም የአማራ ልጅ እያሳደድክ እያሰርክ እንዴት አሁን ጠላት ቢወረን ምኑ ይደንቃል? እና በአሁኑ ሰዓት ከአማራ ህዝብና ከፋኖ ጋር ያለን ክፍተት ወደ ጎን ጥለህ በአንድ ሆነን ነው ጠላት መመከት ያለብን። በ100,000 ነው ታጥቀው እየመጡ ያለ፣ እኛ ደግሞ በ100,000 ታጥቀን መጠበቅ አለብን። እና አንዳንድ ሰዎች ደግሞ አላችሁ እንደ ወረዳችሁ የምታስቡ፣ የወረደ አስተሳሰብ ያላችሁ እና እባካችሁ ሁላችሁም ከድርጊታችሁ ታቅባችሁ ጠላት ነው እየወረረን ያለን። ጠላታችን ደግሞ መመከት የሁላችን ኃላፊነት መሆን አለበት። እባካችሁ። በሶስተኛ ላይ ደግሞ ያለ ለምሳሌ በዚህ በጎንደር አቅጣጫ ያለው የፋኖ አደረጃጀት በወልቃይት ዘግቶ ያለ በወልቃይት አካባቢ ነው። ወልቃይት አካባቢ ደግሞ ከሱዳን ጋር የሚያገናኝ ትልቅ ኮሪደር ነው። ከሱዳን ጋር ተገናኙ ማለት ሙሉን አካባቢ ተቆጣጠሩት ማለት ትችላላችሁ። እና እችን መልእክት ነው ማስተላለፍ የምፈልገው። በአካባቢው በራያ አካባቢ ያላችሁ እነ ምሬ ጠንካራ ፋኖዎች ነው ያሉ። እነሱን በሎጂስቲክ ማገዝ የሁላችን ኃላፊነት መሆን አለበት። ለነ ምሬ ወዳጄ በሎጂስቲክ ሁላችሁም ያላችሁን ነገር ደግፉ። በነ ምሬ አካባቢ ያሉ የአማራ ፋኖች በጣም ጠንካራ ፋኖች ናቸው፣ እናውቃለን። ሁሉም የመሰከረላቸው፣ ሀገር የመሰከረላቸው ኃይል ናቸው። እና ሁሉም አሁን ላይ እነ ምሬን መደገፍ የሁላችን ኃላፊነት መሆን አለበት። ሁላችን መተሳሰብ አለብን። እና አሁን ላይ ደግሞ ቅድም እንዳልኳችሁ ስደተኛ ላይ የትግራይ ስደተኛ መጀመሪያ ገባ አማራ ክልል ላይ። አማራ ክልል እንደገባው ከነሱ ጋር ትልቅ ግንኙነት እንደነበራቸው ማንኛውም ሰው ያውቃል እንጂ ጠላት ዝም ብሎ ዘውሮ የሚገባበት አንደኛ ምክንያት ምንም፣ ምክንያቱም ወደ አንድ ሀገር ስትገባ ከዛ ሀገር ውስጥ ሰው ያስፈልግሃል። የራስህ የሆነ ሰው፣ ብዙ ነገር የሚመራህ፣ ያለውን አቅጣጫ የሚመራ ሰው ያስፈልጋቸዋል። እና በስደተኛ መልኩ ያስገባቸው ተፈናቃይ ተብለው የገቡት፣ የትግራይ ተፈናቃይ ተብለው የገቡት ነው። ይህን ስራ የሰሩት ግጥም አድርገን እናውቃለን እኛ። አሁን ላይ ደግሞ አንድ ያው ሀገር ተቆጣጥረዋል። እሱም በተቆጣጠሩት ሰዓት ትልቅ ሞራል ስለሚሰማቸው አሁንም ትልቅ ኃላፊነት አለብን። ሁላችንም በቁርጠኝነት አሁን ነው የአማራ ልጅ ብረቱን ማንሳት ያለበት። ሁላችን አንድ ሆነን ከአማራ ልዩ ኃይል ጎን ተሰልፈን ሁላችንም ጠላታችን መመከት አለብን። አመሰግናለሁ ወንድሞቼ።